በደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው የተመራው ልዑክ በየም ልዩ ወረዳ የተለያዩ የልማትና የግብርና ስራዎችን ከተመለከተ በኋላ ከልዩ ወረዳው ሕዝብ ተወካዮች ጋር ውይይት አካሂዷል።
አምና ከዚህ ከጸጥታ ችግር ጋር ተያይዞ ከላ ተጀምሮ ነበረ። ለምን ቆመ?
ቀደም ሲል ኦፒዶ ደቡብ በየክልል ነው። አሁን ብልጽግና ፓርቲ ወደ አንድነት አምጥተዋል። አንድ ድርጅት ነው። ይሄ አብሮነት ጥሩ ነው እኮ፣ በህብረት ሆነን የምለው አብሬን የምንበለጽግበት የሚም ኦሮሞም ሌላም አብሮ የሚበለጽግበትን መድረክ ከላይ ፈጥራችሁ ወደ ታች ጊዜ ሳትሰጡ ምላሽ እንድትሰጡ አክብሬ ጠይቃለሁ።
ከግራም ከቀኝም ከፊትም ከኋላም ከኦሮሚያ ክልል ጋር የሚዋሰነው ቀበሌዎች ስላሉ በጣም ችግሮች እየገጠሙን ነበረ። Still እስካሁን ድረስ ያልተፈታበት ሂደት አለ። ለምን ሲባል አሁን እነዚህ አሸባሪዎች ቁጭ ብሎ ከተማን ሲያናውጡ የነበሩ አከራሮች ከዚህ ከወጡ በኋላ፣ ጠፍቶ ከወጡ በኋላ ወደ ኦሮሚያ ክልል እየገቡ ቁጭ ብሎ እዛ ወረዳ እንዳታድግ፣ ወደፊት እንዳትሄድ በጣም እንቅፋቶች እየተፈጠረ ያልሆነ ነገር በሚዲያ social media ም እየለቀቁ በአካልም ህዝቦቹን እና ህዝቦቹን እያጋጩ የሚኖሩት አሉ።
ከጸጥታ ጋር በተያያዘ ከነዋሪዎቹ ለተነሳው ጥያቄ በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር ዘርፍ አስተባባሪና የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ቀጠናው ላይ ያለውን ሰላም በማስጠበቅ ረገድ በሁለቱ ክልሎች መንግስታት መካከል የጠራ አቋም መያዙን ጠቅሰዋል።
ከወንጀለኞች ጋር ቅድም ተያይዞ የተነሱ ጉዳዮችን በሚመለከት የኦሮሚያ ክልል የጸጥታ መዋቅሩ መንግስትም የጠራ አቋም አለው። ቀጠናው ጋር ያለውን ነገር በጋራ መፍታት አለብን ብለን በሁለቱም በኩል ኮሚቴ ተዋቅሮ ፖለቲካልም እገዛ የሚያስፈልጉ ቦታዎች ላይ እናንተን አስተባብረን ውጤታማ ለመሆን የሚሰሩ ስራዎች አሉ።
ጸጥታውን ለማስጠበቅ የኬላ መቋቋም ዘላቂ መፍትሄ አያመጣም ያሉት አቶ አለማየሁ በሁለቱ ህዝቦች ትብብር ወንጀለኛውን ለፍርድ የማቅረብ ስራ የተያዘ የትኩረት አቅጣጫ ሆኖ እየተሰራ ነው ብለዋል።
ከኬላና ከወንጀለኛ ጋር ተያይዞ የተነሱ ጉዳዮችን በሚመለከት ይህን ዘላቂ ሰላም ለመገንባት በምንሰራው ሂደት ውስጥ አንዱ የእቅዳችን አካል ሆኖ አብሮ የሚሰራ ነው የሚሆነው። በማሳደር ሳይሆን በሁለቱም ህዝቦች ትብብር እዛ የመሸገውን ኃይል የማጋለጥ ለህግ የማቅረብ ስራ እንሰራለን ብለን ከክልሉ የጸጥታ መዋቅር ጋር እየተስማማን ነው ያለነው ከኦሮሚያ ጋር። እሱ በተደራጀ መንገድ ከሄደ መፍታት ይቻላል። ቅድም እንዳላችሁት ከዚህ ከህገወጥ የጦር መሳሪያ ዝውውርም ከሌሎች ነገሮችም ጋር ተያይዞ የሚነሱ ኬላውን ያነሳችሁት እንደተጠበቀ ሆኖ አማራጩ ምን መሆን አለበት የሚለው በእቅድ ውስጥ አካተን እናያለን።
የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ለአካባቢው ሰላም መጠበቅ ከምንም በላይ የሁለቱ ህዝቦች ቁርጠኝነትን ይጠይቃል ብለዋል።
ህዝቦቹ አብረው መኖር አለባቸው። አልፎ አልፎ የሚያጋጥሙን አለመግባባቶች ቢኖሩ በሁለቱም ህዝቦች የከበረ ባህል፣ በሁለቱም ህዝቦች የቆየ ትስስር፣ የተጋመደ አንድነት የሚፈቱ ናቸው። ሳጃ ቢያድግ ለየም ብቻ አይደለም። ሳጃ ቢያድግ እንደውም ማደግ ያለበትና ባለሀብቶቹ በፍጥነት መጥራት ያለባቸው ኦሮሚያዎች ነው፣ የኦሮሚያ ባለሀብት ነው። ስለዚህ በህዝቦች መካከል ልዩነት የሚፈጥሩ ግለሰቦች ጆሮ አለመስጠት ያስፈልጋል።
አቶ ርስቱ አክለውም በየም ልዩ ወረዳ ብቻ ሳይሆን አጠቃላይ ክልሉ ከኦሮሚያ በሚዋሰንባቸው አካባቢዎች ያለውን የጸጥታ ችግር በዘላቂነት ለመፍታት ሁለቱ ክልሎች በጋራ እየሰሩ ስለመሆናቸውም አብራርተዋል።
ከሁለቱ ክልል መንግስታት ጋር በጣም በጣም ደስ የሚል የአንድነት እና የአብሮነት መንፈስ አለ። ችግሮች በጋራ እየፈታን ነው። ችግሮች ሲያጋጥሙን ሁለቱም አካባቢ ያሉ ህዝቦች በብዙ አካባቢዎች እንዋሰናለን ከኦሮሚያ ጋር። በሁሉም አካባቢ ያሉ ህዝቦች እየተነጋገሩ እዛ ካሉ የአካባቢ ሽማግሌዎች፣ የእምነት አባቶች፣ የባህል መሪዎች ጋር እየተመካከሩ ችግር እየፈቱ ነው ያሉት። እዚህም ታውቁታላችሁ፣ ብዙ ታሪክ አሳልፈናል። ብዙ ችግሮች ቢያጋጥሙንም በሰላማዊ መንገድ ደግሞ እየተነጋገርን ህዝቦቹ ሲገናኙ ችግር ፈጣሪዎቹ ከመሃል ሲወጡ ችግሮች እየተፈቱ ነው የመጡትና እሱን እንድታጠናክሩ አደራ ለማለት ነው።